በኢትዮጵያ መንግስትና በህወሓት መካከል የሚካሄደው ጦርነት በተለይ ትላንትናና ዛሬ በአማራ ክልል በሰሜን ወሎ ዞን መባባሱን ነዋሪዎች ገልጸዋል። የጦርነቱን ወቅታዊ ሁኔታን በተመለከተ ማህሌት ፋሲል ነዋሪዎችን በስልክ አነጋግራ ተከታዩን ዘገባ ሰርታለች።
በኢትዮጵያ መንግስትና በህወሓት መካከል ዳግም ያገረሸው ጦርነት ከቀናቶች በፊት በአማራ ክልል የሰሜን ወሎ ዞን መባባሱን የአካባቢው ነዋሪዎች ለዶይቼ ቬለ ተናገሩ። ነዋሪዎቹ የመሳሪያ ድምጽ መስማት ከጀመሩ ቀናትን ያስቆጠሩ ቢሆንም ትላንትናና ዛሬ ግን የከባድ መሳሪያ ድምጽ ከቅርብ ርቀት ላይ መስማት መጀመራቸውና ማህበረሰቡ መኖሪያውን ጥሎ በመሰደድ ላይ መሆኑን ተናግረዋል። አቶ መንገሻ ውዱ አሸናፊ የራያ ቆቦ አካባቢ ነዋሪ ናቸው። ከመስቀል ጀምሮ ራያ ላይ ውጊያ እየተካሄደ ትላንትናና ዛሬ ግን ከባድ የመሳሪያ ድምጽ እየተሰማ ነው ይላሉ።
በጣም የተደረገ ነው። አሁን ትላንት ውሎውን በቃ 24 ሰዓት እስካሁን አልበረደም። ራሱ አሁን ሮቢትና ጎብዬ፣ አላውሃ፣ አረፋ ጊዮርጊስ የሚባል አለ። በጣም በጣም አለ። አሁን 24 ሰዓት ነው ውጊያው፣ እስካሁን አልበረደም። ህጻን ልጅ አሁን ነጻነት የላቸውም። እንቅልፍ ራሱ ሀብት ነበር፣ እንቅልፋቸውን አላገኙም። ራሱ ህዝቡ ማንም ቁጭ ብሎ አይረዳዳም። በቃ አንዱ ጫማውን አውልቆ አንዱ ወደዛ ነው። ልጄ ብልና አባቴ ብል በቃ የለም። አሁን በቃ ሬሳ በሬሳ ማን ቀብሮት ሬሳውን ቀኑ አሁን መስቀል ጀምሮ ራሱ አሁን እረፍት የለም።
ውጊያው ትላንትና ሳይሆን መስከረም 11 ነው የጀመረው። ዛሬም ጦርነት እየተደረገ ነው ያሉት አቶ ቴዎድሮስ አያሌው ህብረተሰቡ ከፍተኛ ችግር ላይ ነው ያለው ይላሉ። ቀደም ሲል በተካሄደው ጦርነት ከመኖሪያቸው የተፈናቀሉ የማህበረሰብ ክፍሎች እርዳታ ሳያገኙ እንደገና ህዝቡ እየተፈናቀለ ነው ሲሉ አክለዋል።
መስከረም 11 ከማለዳው 11 ሰዓት ተኩል አላውሃ የሚባል ቦታ አለ። በባቡር መንገዱ በኩል ውጊያ በሁሉም አቅጣጫ ከፈቱ። እኛ የነበርነው በባቡር መንገዱ በኩል ነበር። በኋላ ግን እንዳጣራ ነው በሁሉም አካባቢ በበላጎ በቃሊም በኩል በላይ በትኩለሽም በኩል አጠቃላይ በያዙ በኩል በሁሉም አቅጣጫ ጦርነት እንደከፈቱ በኋላ ሰምተናል። ዛሬም አለ ውጊያ። በቃ ከዛን ቀን ጀምሮ ውጊያ አለ። ያው እነሱም ከባድ መሳሪያ የሚጠቀማሉ። የእኛም ያው አሁን ውጊያው ያለው በጎብዬ ዙሪያ አካባቢ እንዲሁም ደግሞ ቃሊም ማዶ ያለ በላጎ የሚባል አለ። ከበላጎ ወዲያ መገናኛ የሚባል ቦታ አለ። የአላውሃና የጥቁር ውሃ መገናኛ እዛ አካባቢ አጠቃላይ ጎብዬ ዙሪያ ነው ያለው። በታችኛው በኩል በወርቄ በዞብል አቅጣጫ ነው ያለው። እንግዲህ የፊት ለፊት ያለውን አላውሃን ከአሮጌው ድልድይ ከጥቁሩ አስፋልት ከባቡር መንገዱ ያለው የውጊያ ቀጠና ነው። የራያ ሰው በጣም በግፍ በችግር ላይ ነው ያለው። ያው ከእንቅርት ላይ ጆሮ ደግፍ የመጀመሪያው ተፈናቃይ እያለ አሁን ደግሞ ተጨማሪ ሆኗል። የምግብ አቅርቦት የለም። የዕለት ደራሽ አቅርቦት ምግብ የለም። ወረርሽኝ ገብቷል። ያለው ነገር ይሄ ነው።
አራጋው ሲሳይ የሰሜን ወሎ ተወላጅ ሲሆኑ ከራያ ለተፈናቀሉ ወገኖች ድጋፍ ያሰባስባሉ። በአሁኑ ሰዓት ህወሓት በተቆጣጠራቸው የራያ አካባቢዎች ቡድኑ ማህበረሰቡ ላይ አካላዊና ስነ ልቦናዊ ተጽዕኖ እያደረሰ መሆኑን ይናገራሉ። መኖሪያቸውን ለቀው የወጡ የማህበረሰብ ክፍሎች ችግር ላይ መሆናቸውን ገልጸዋል።
የወራሪ ቡድን ወደፊት መስፋፋቱን በመቀጠል በሰሜን ወሎ ዞን ራያን ተቆጣጥሮ ነው የሚገኘው እና በእነዚህ አካባቢዎች ላይ እየደረሰ ያለው ችግር እንደዚህ በቀላሉ በቃላት ሊገለጽ የሚችል አይደለም። ሰው ልጅ ሊያደርጋቸው ይችላሉ ተብለው ሊታሰቡ የማይችሉ ነገሮች እጅግ በጣም ዘግናኝና የሰብአዊ ድርጊቶችን ነው እየፈጸመ ያለው። መንግስት ጫና እያደረገ ወደፊት ቦታዎችን ለማስለቀቅ ጥረት እያደረገ ቢሆንም አሁንም ግን በዛ ልክና በሚፈለገው ፍጥነት እየሆነ ባለመሆኑ ህዝቡ ከፍተኛ ሮሮ እና ችግር ላይ ነው ያለው። ያው መንግስት እያደረገ ባለው የማጥቃት እንቅስቃሴ ነው እንደገና እየተመለሰና እየተስተካከለ ያለው እንጂ በዛ ሁኔታ ላይ ነው ያሉት። ህዝቡ በራሱ ጥረት እየተዋጋ ነው ለመከላከል ጥረት ሲያደርግ የነበረው። ያው መከላከያም ያግዛቸዋል። ስለዚህ ያ ብዙዎች እንግዲህ ጎብዬ፣ ሮቢ፣ አራዱም፣ ቆቦ እነዚህ የሚባሉት አካባቢዎች ሙሉ አሁንም በዚሁ በጁንታው ኃይል ስር ናቸው። ይሁንና ግን አሁንም እነሱን አካባቢዎች ነጻ ለማድረግ ጦርነት እየተካሄደባቸው በቅርብ ርቀት ባሉ በተራራዎች አካባቢ ላይ አሁንም ወገን ኃይል አለ። ጥሩ የማጥቃት እንቅስቃሴ እያደረገ መሆኑን ነው። በተለይ በእነዚህ 3 እና 4 ቀናት ውስጥ እስከ ዛሬው ወለም ዘለም ያለ አይነት ሳይሆን እዛው ጠንካራ የሆነ ጦርነት እየተካሄደ ነው የሚገኘው። የህዝቡ ፍላጎት ስለሆነ አካባቢዎችን ቶሎ ነጻ ለማውጣት ጥረት እየተደረገ ነው ያለው። አሁንም በቂ አይደለም ነው ህዝቡ እየተደረገ ያለው ነገር አሁንም በቂ ስላልሆነ በዛ ተጠናክሮ ሂድ የሚል ነው ያለው ሀሳብ።
በኢትዮጵያ መንግስትና የትግራይ ክልልን እያስተዳደረ በሚገኘው ህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል እየተካሄደ ያለው ጦርነት ለጥቂት ጊዜ አፍታ ሰጥቶ ድጋሚ ነሐሴ 18 ቀን 2014 ዓ.ም ለሶስተኛ ጊዜ መቀስቀሱ ይታወቃል። በሰሜን ኢትዮጵያ ዳግም ለተቀሰቀሰው ጦርነት ለጦርነቱ መስፋፋት ሁለቱ ተቀናቃኝ ወገኖች እርስ በርሳቸው ይካሰሳሉ። ዛሬም የብዙሃንን ህይወት እየቀጠፈ ያለው ጦርነት ቆሞ የሰላም ውይይት እንዲጀምር የተለያዩ ዓለም አቀፍ አካላት ቢወተውቱም እስካሁን ለውጥ ያስገኘ አይመስልም።
ከሰኔ 2013 እስከ ታህሳስ 2014 ዓ.ም የትግራይ ኃይሎች በአማራ ክልል ጦርነት በተስፋፋ ጊዜ ከ2004 ከ240 ሺህ በላይ ሰላማዊ ዜጎች ላይ የተለያዩ ሰብአዊ ጥቃቶች መድረሱንና በትንሽ ግምት ከ292 ቢሊዮን ብር በላይ ሀብት መውደሙን በክልሉ የተደረገ ጥናት አመለከተ። በአማራ ክልል በጦርነቱ የተጎዱ አካባቢዎችን መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት በአማራ ምሁራን መማክርትና በአማራ ክልል ዩኒቨርሲቲዎች ፎሩም በጋራ ያቀረቡት ጥናት ለመገናኛ ብዙሃን ይፋ ሲያደርጉ ነው ይህንን የገለጹት። አጥኚዎቹ ጥምረቱ ዛሬ በጋራ በሰጡት መግለጫ በጥናቱ በሕዝቡ ላይ የደረሰውን ሁለንተናዊ ጥቃትና ውድመት ማህበረሰብ ውስጥ በመግባት ማጥናታቸውን አመልክተዋል። ጥናቱ ውድመቱ በደረሰባቸው አካባቢዎች የፌዴራል ተቋማት ውድመትና አሁንም ድረስ በመረጋጋት ላይ ያልሆኑ የተጎዱ አካባቢዎችን አለማካተቱንም ገልጸዋል። ስዩም ጌቱ ተጨማሪ ዘገባ አለው።
ጥናቱን አስመልክተው በጋራ መግለጫ የሰጡት የሶስቱ ተቋማት ተወካዮች ከሰኔ 2013 እስከ ታህሳስ 2014 ዓ.ም ያለውን ጉዳት ብቻ በዚህ ጥናት ማካተታቸውን አመልክተዋል። ጥናቱ ትኩረቱን ያደረገውም በአማራ ክልል የሚገኙ 8 ዞኖች ውስጥ በ87 ወረዳዎች፣ 945 ቀበሌዎች እንዲሁም የደሴ ከተማ አስተዳደር ላይ ማጠንጠኑም ነው የተብራራው። ከ4000 በላይ ሰዎች ተሳትፈውበታል የተባለው ይህ ጥናት ለማንም ያላዳላና ሳይንሳዊ ጥናት ሆኖ እንዲወጣ ሰፊ ጥረት መደረጉም ነው የተገለጸው። ከመግለጫው ጋር በጥናቱ በተጠቀሰው ጊዜ ውስጥ በክልሉ በደረሰው ጥፋትና ውድመቱን በግልጽ በቦታና መጠን በፎቶና ተንቀሳቃሽ ምስል ጭምር ተደግፎ ያሳያል የተባለው ድረገጽና በዚሁ ላይ የተዘጋጀ መጽሐፍም ይፋ ሆኗል። እነዚህ መረጃዎች የተሰበሰቡም የትግራይ ኃይሎች በኢትዮጵያ ጥምር ጦር ከአማራ ክልል የተለያዩ ቦታዎች እንዲለቁ በተደረገ ማግስት ባለሙያዎችን በማሰማራት መሆኑን ከአማራ ምሁራን መማክርት ጉባኤ መግለጫው ላይ የተሳተፉት ዶክተር ዮናስ ተስፋ ገልጸዋል።
ከሰኔ እስከ ታህሳስ ባለው ጊዜ ውስጥ ወራሪው የትግራይ ኃይል በአማራ ክልል በተለያዩ ቦታዎች ያደረሰውን ሰብአዊ እንዲሁም ቁሳዊ ጉዳት የሚያሳይ interactive የሆነ ጉዳቱ የደረሰበትን ቦታውን በግልጽ የሚያሳይ መረጃ የያዘ website እና database ማስተዋወቅ ነው። መረጃዎች ወራሪው ኃይል በሸሸበት ወቅት ወዲያውኑ ቦታዎቹ ጋር ባለሙያ በመላክ የተሰበሰቡ ናቸው።
ይፋ የተደረገው የጥናት ውጤቱና ድረገጹ በአማራ ክልል በትግራይ ኃይሎች የደረሱ የጅምላ ግድያዎች፣ አስገድዶ መድፈር፣ ከጦርነት ጋር የማይገናኙ የማህበረሰብ መገልገያ ተቋማት ውድመትና በጦር ወንጀለኝነት የሚያስጠይቁ ድርጊቶችን ለዓለም አቀፉ ማህበረሰብና ለመላው ኢትዮጵያ ማስገንዘብ ነው ተብሏልም። የጥናቱን አበይት ይዘት ለጋዜጠኞች ያብራሩት የአማራ ክልል ዩኒቨርሲቲዎች ፎረም ዋና ጸሐፊ ዶክተር አስማረ ደጀን በጥናቱ ሂደት 837,687 የተለያዩ ጉዳቶች የደረሱባቸው ሰዎች መድረስ መቻሉን አመልክተዋል።
ምርምር ነው ያደረግነው። ሰብአዊና ቁሳዊ ጉዳት ቆጠራ በማካሄድ ያስከተለው ምጣኔ ሀብታዊ ውድመት ሰንደናል። የደረሰውን ሰብአዊ፣ ስነልቦናዊ፣ ኢኮኖሚያዊና ማህበራዊ ቁሳዊ ውድመት አይነት፣ ጥልቀት በግለሰብና በተቋማት ደረጃ መለየትና ማደራጀት፣ የደረሰውን አስከፊ በደልና የዘር ማጥፋት ወንጀል ለሀገር አቀፍና ዓለም አቀፍ ማህበረሰብ ተደራሽ ማድረግ ነበሩ ዓላማዎቹ።
እንደ ጥናቱ ጉዳት ካስተናገዱ የማህበረሰብ ክፍሎች ውስጥ ከ409 ሺህ በላይ የሚሆኑት ሴቶች ሲሆኑ ከ263 ሺህ የላቁ ደግሞ ህጻናት ናቸው። ግድያ፣ ከባድ የአካላዊ ድብደባ፣ እገታ፣ ከኢትዮጵያ ጥምር ጦር ጋር በሚደረገው ጦርነት ማህበረሰቡን ከፊት ለፊት አሰልፎ የጥይት ማብረጃ ማድረግና ስነ ልቦናን የሚጎዱ ድርጊቶች ከተፈጸሙ ሰብአዊ ጥሰቶች ናቸው ብለዋልም ጥናቱ። እንደ ጥናቱ ከ7400 በላይ ሰዎች ደብዛቸው ጠፍቶ እስካሁንም የት እንዳሉ አይታወቅም። በጦርነቱ ተሳትፎ ሳይኖራቸው መገደላቸው የተረጋገጠ ደግሞ 7003 ናቸው ተብሏል።
ከነዚህ ውስጥ 1797 የተረሸኑ ሰዎች አሉ። የጅምላ መቃብሮችም እንዳያችሁት እንደ ጭና ኮምቦልቻ ላይ ያለ፣ ሰሜን ሸዋ ላይ እንደዚሁ ተገኝቷል። እሱን በቪዲዮም ፎቶም ቀርጸን ይዘናል። በጣም አስከፊው ይሄ ነበረ። 1930 ሰዎች ላይ ያስገድዶ መድፈር ተደርጓል። ከነዚህ መካከል በቡድን ባልና ቤተሰብ ልጅ ፊት፣ ልጅን አባት ፊት፣ እናት ፊት፣ ሚስትን ባል ፊት፣ ልጆች ፊት የህብረተሰቡን ስነ ልቦና ለመስበር ተብሎ የተደረገ 29 ወንዶች ተደፍረዋል። ራሱን ያላጋለጠ ብዙ አለ።
በተቀመጠው የጥናት ጊዜ ማዕቀፍ ብቻ በጦርነቱ በአማራ ክልል ከግለሰብ እስከ ክልላዊ ተቋማት 292 ቢሊዮን ብር የሚገመት ንብረት ከጥቅም ውጭ ተደርጎ ወድሟል። ጥናቱ በክልሉ የሰቆጣ ሁለት ወረዳዎችና ራያ አካባቢ እንዲሁም ወልቃይትን፣ በሌሎች አካባቢም እንደ ባንክ ያሉ የፌዴራል ተቋማት ውድመት አለመካተቱም ነው በአጥኚዎቹ የተገለጸው። በጥናቱ የተካተቱ ውድመቶችና ሰብአዊ ጉዳቶች በጦርነቱ ተሳትፎ ያልነበራቸውና የጦርነቱ ዓላማ መሆን ያልነበረባቸው ግለሰቦችና ተቋማት ስለመሆናቸውም አጽንኦት ተሰጥቶታል። የዚህ ጥናት የመጨረሻ ግብም በግጭት የሚፈጠሩ አውዳሚ ውጤቶችን በእውነተኛ ጥናት በማስቀመጥ ለተሻለ መፍትሄ መንገዶችን ማመልከት ነው ያሉት ደግሞ በአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ኃላፊ ዶክተር አባቴ ጌታሁን ናቸው።
ለዓለም አቀፍ ማህበረሰብ ተደራሽ ማድረግ፣ አብሮ መፍትሄ መስጠት፣ የተጎዱትን መልሶ ማቋቋም፣ መልሶ መገንባት።
አውዳሚው የሰሜን ኢትዮጵያ ጦርነት አሁንም ለሶስተኛ ዙር ተቀስቅሶ በመስፋፋት በቀጣይ ሊደርስ ስለሚችለው ሁሉን አቀፍ ሰብአዊና ኢኮኖሚያዊ ጉዳቶች ስጋትን እንዳጫረ ያለ እልባት እንደቀጠለ ይገኛል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ሰሞኑን የአማራ ክልል የውሃ መሳቢያ ሞተሮችን ለአርሶ አደሮች አከፋፍሏል። አለምነው መኮንን ዝርዝር ዘገባውን ከባህር ዳር ልኮልናል።
በአማራ ክልል ሰፊ በመስኖ የሚለማ መሬት ቢኖርም በተለያዩ ሰበቦች መልማት የቻለው ካለው አቅም ውስጥ ከ10% እንደማይበልጥ ክልሉ አስታውቋል። ችግሮችን አስወግዶ ያለውን እምቅ ሀብት በመጠቀም ምርታማነትን ለማሳደግ እየተሰራ እንደሆነ የአማራ ክልል የመስኖና ቆላማ አካባቢዎች ልማት ቢሮ አመልክቷል። የቢሮው ኃላፊ ዶክተር ዳኝነት ፋንታ በአማራ ክልል ከ2 ሚሊዮን ሄክታር በላይ በመስኖ የሚለማ መሬት ይገኛል ብለዋል። ጥቅም ላይ የዋለው ግን በጣም አነስተኛ እንደሆነ ነው የተናገሩት።
የመስኖ ልማት ስራዎቻችን ስንመለከት መልማት ከሚችለው ከ2.2 ሚሊዮን ሄክታር ውስጥ አሁን በመስኖ እየለማ ያለው ከ237 ሺህ ሄክታር ወይም ከ10% በላይ የማይሆን ነው። ለዚህ ወሳኝ ማነቆ ሆነው የቆዩት አንደኛው በመንግስት በኩል ለሴክተሩ የተሰጠው የትኩረት ማነስ የነበረ ሲሆን፣ ሁለተኛው ሊያሰራ የሚችል መዋቅር አደረጃጀት አለመኖሩ፣ ሶስተኛው የመፈጸምና የማስፈጸም የሴክተሩ የአቅም ውስንነት እና አራተኛው የፋይናንስ ማነቆዎች ነበሩ።
ሀብቱን ለመጠቀም ከሚያስችሉ ቴክኖሎጂዎች መካከል የውሃ መሳቢያ ሞተርን ማቅረብ አንዱ መሆኑን ጠቁመው አርሶ አደሩን በዚህ ረገድ ለማገዝ ጥረት እየተደረገ ነው ብለዋል።
ቢሮአችን በዛሬው ዕለት በክልላችን የምግብ ዋስትናን ለማረጋገጥ ከሚሰሩ ሁሉን አቀፍ የልማት ስራዎች አንዱ የሆነው ዘመናዊ የቴክኖሎጂን በመጠቀም የመስኖ ልማት ስራዎችን ማስፋፋት እንድንችል ለአርሶ አደሮቻችን ከ500 ሚሊዮን ብር በላይ ወጪ በማድረግ 10,467 የመስኖ ውሃ ፓምፖችን ገዝቶ ሲያበረክት ከፍተኛ ደስታና ኩራት ይሰማዋል። እነዚህ ፓምፖች አጠቃላይ ማልማት የሚችሉት እስከ 50 ሺህ ሄክታር የሚደርስ ቢሆንም በተለያዩ ምክንያቶች አፈጻጸም 50% ቢቀንሱ እንኳን በትንሹ 25 ሺህ ሄክታር ማልማት ይችላሉ ማለት ነው።
የኢፌዴሪ ግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን የውሃ መሳቢያ ሞተሮች ስርጭት በባህር ዳር ሲካሄድ እንዳመለከቱት የአማራ ክልል የመስኖ ልማትን ለማስፋት በሚያደርገው ጥረት መንግስት እገዛ እንደሚያደርግለት አረጋግጠዋል።
ይሄ ትኩረት በቀጣይም በክልሉ ላይ ብቻ የሚጣል ሳይሆን የፌዴራል ተቋማትም በጋራ ሆነን ተጨማሪ ፓምፖች በግብርና ሚኒስቴር ብቻ 3400 ፓምፖች እናቀርባለን። የመስኖና ቆላማ አካባቢም 4000 ገዝተዋል። ከዛ ውስጥ የአማራ ክልል የድርሻውን ያገኛል በቀመሩ። ሌሎችም ተጨማምሮበት ከ5000 በላይ ተጨማሪ ፓምፖች ከላይ ይመጣሉ ማለት ነው።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው በዚህ ዓመት 250 ሺህ ሄክታር ማሳ በመስኖ ለማልማት መታቀዱን አብራርተዋል።
ባለፈው ዓመት 40 ሺህ ሄክታር መሬት በበጋ መስኖ መሸፈን ተችሏል። በሚቀጥለው ዓመት 250 ሺህ ሄክታር በበጋው በስንዴ መሸፈን አለበት ተብሎ ታቅዷል። ይሄን ያክል ሰፊ እቅድ ያለ አርሶ አደሩ ባለቤትነትና ተሳትፎ ግቡን ሊመታ አይችልም።
የውሃ ሞተር ከተሰጣቸው አርሶ አደሮች መካከል አቶ ይበልጣል ሰንደቅና አቶ ዋለ ደሞዝ ለዶይቼ ቬለ እንደተናገሩት ቴክኖሎጂው በዓመት 3 ጊዜ ለማምረት ያስችላቸዋል።
እኛ ስጦታውን በታላቅ ደስታ እንቀበላለን። ከዚያም ባለፈ ወገናችንና አገራችን አልምተን እኛም ተለውጠን አገራችን ለመለወጥ ከዓመት 3 ጊዜ ማምረት ቀላል እንትን አይደለም። ምክንያቱም ከአሁን ቀደም ዝናብ ጠባቂ ነበር። በዚህ በተሻለ መንገድ ግን ከገባን ማለት ነው። ከአሁን ቀደም ጀምረነዋል። አሁንም ይህን እቅዱን እያሰፋነ ከቤተሰብ አልፎ ለጎረቤት፣ ከጎረቤት አልፎ ለሀገር እየጠቀምነ ስለሆነ አሁን ከዚህ በተሻለ መንገድ አልምተን መለወጥ እኛ ልምዳችንም ነው። ከአሁንም በተሻለ መንገድ እንመጥቃለን።
የሚጠቅመን ይሄ የውሃ ሞተር አሁን አሁን ያው ውሃዎችን በአግባቡ ከመጠቀም አንጻር እንግዲህ ችግር እንደሌለ ልምድ ወስደናል። አሁን ምንድነው የሚያጋጥመን ችግር? ሞተሮች እየደከሙና የውቃቸው እየተበላሸ አዝጋሚነት ነበረ። አሁን ይህንን ለአካባቢችን አርሶ አደሮችም ሆነ ለእኛ ከአሁኑ ጀምረን የመስኖ ዝግጅትን እንደ ጎጥና እንደ ቀበሌም ሞተር ከያዝነ ያው ወደ ስራ ለመግባት አመቺ ሁኔታ ይፈጥርልናል፣ የሚያበረታታም ነው።
የውሃ መሳቢያ ሞተር ስርጭቱ የሕዝብ ብዛትን፣ ፍላጎትን፣ በግንባታ ላይ ያሉትንና በጦርነት የተጎዱ አካባቢዎችን መሰረት ያደረገ እንደሆነም ተመልክቷል። ሁሉም ዞኖች፣ ከተማ አስተዳደሮችና በጦርነት የተጎዱ አካባቢዎች በተቀመጠላቸው መስፈርቶች መሰረት መሳሪያ